ዝምተኛ ልቦች። አምነው የወደዱ፣ ወደው የተካዱ፣ ተክደው የራዱ፣ ፍርሃት አንሸራቶ ቁልቁል የጣላቸው የብቸኛ ልቦች የት ነው መውደቂያቸው? የት ነው መድረካቸው? ማን ነው አጃቢያቸው? እንዴት ነው ምታቸው? የተካዱ ልቦች አጋር የራቃቸው የሚያቀነቅኑት ምንድን ነው ዜማቸው? የተመረኮዙት እምነት ታጥፎባቸው ድንገት የወደቁ ፍቅር ያዳጣቸው ምስጢር የሚያደርጉት ሰው የበረዳቸው ብቸኝነት ሰርጎ ብቻ ያስቀራቸው ዝምተኛ ልቦች ምን ይሆን ቋንቋቸው? ከየት ነው ጥሪያቸው? ከየት ነው ጉዟቸው? የት ነው መድረሻቸው? እንደ ሰብአ ሰገል ጠቅሶ የሚመራቸው የቃጠቱ ልቦች የታል ኮከባቸው? መቼም ከአምላክ ትንፋሽ ከውሃ ካፈሩ ከእምነትና እውነት ከፍቅር ሲሰሩ ዝምተኛ ልቦች ጥንቱን ሲፈጠሩ ተገፍትረው ወድቀው ደቀው እንዳይቀሩ በተስፋ ጸንተው ነው ዘላለም ሊኖሩ ይላል እንግዲህ።
በጣም የሚገርም ነው።
ኧረ በጣም ነው እንጂ የሚገርመው ሄለን።
ይሄንን የጻፉ እጆች የተባረኩ ሁኑ ብለናል።
የልብሽን አደረስኩልሽ።
አዎ በቃ ነካኝ ታውቃለህ። ክፉ ሰው ነህ።
እኔ እንደ ጻፍኩት ደግሞ ቢነግራቸው እሱ ጥሩ ነበር።
ኧረ በስመ አብ ሚፍታ ግን ምንድነው ሀሳብህ? በስመ አብ ልጁን በየሄደበት ምንድን ነው የምታሸማቅቀው? እግዚአብሔር በቃ።
አረ ሙባረክ የሚሸማቀቅ ልጅ አይደለም።
የኔ ነው አላለም። እሺ።
አማርኛ እንኳን በቅጡ ማንበብ የማይችል ልጅ አሁን።
በእንግሊዘኛ ነው የምግባባው፣ ለዛ ነው።
የሀገር ይሻላል ምንም ቢሆን።
አይ ሄለን፣ ገና ለገና እኔ ስለ ጻፍኩት ላለማድነቅ ነዋ። ምንድነው ብረት ድስት የምታንኳኳው ሙባረክ?
አክርቦ ነው።
አታገባምና ሌሊት ብረት ድስት ለብረት ድስት አንኳኳ።
እንዴ ምግብ ከሌለው ብረት ድስቱ የሚወልድ መሰለህ እንዴ? ኧረ በስመ አብ ወደ ቆሰለ። ግን ለማንኛውም እዚህ ጋር ማውራት የሚፈልጉ ሰዎች አሉ። አትበጥብጡ በቃ።
የኔ የዋህ ልበቀና ስስቅ ስትጫወት ለአንዳፍታ ስንቱን ገዳይ በፈገግታ ሳቅ እንጂ ጨዋታ የሚያምረው ባንተ ላይ ለዚች ጎደሎ ዓለም ስተክዝ እንዳላይ ትናንት በትካዜ ዛሬያችንን በደስታ የነገን አናውቀው የእኛን እጣ ፋንታ። እኛ ያንተ እህቶች ከጎንህ ነን በርታ። ዓለም ለየዋሆች መች ሲኖራት ቦታ ከወለዱ ማይቀር እንዳንተ ነው እንጂ ለእናት የሚጠቅም ለሀገር የሚበጅ። ዓለም ምን ብትጨልም ምንም ብታስፈራ አልገፋ ብትል ብትሆን ተራራ ቁልቁለት አቀበት ሜዳው ገደል ቢሆን ትካዜውን ረስተህ ደስታ ትለብሳለህ። ብቻ ሁሌም ትኑር ከጎንክ እናትህ። የዋህነት ወንጀል ቢሆን በዚች ሀገር እመነኝ የኔ ዓለም አንተ አትተርፍም ነበር። ቁመተ መለሎ ሸበላ ካያችሁ ያ ልጅ ሙባረክ ነው እኔ ልንገራችሁ። ለችግር እጅ አትስጥ ያልፋል ይህ ፈተና። ዱንያ ጎዶሎ ናት መች ሞልታ ታውቅና። ደስታን የሚሰውር ሳቅን የሚቀማ ልብን የሚያቆስል ሆድን የሚያደማ ስቃይን የሚያሳይ ፊዳን የሚያበላ ልብን የሚያቆሽሽ እምነት የሚያላላ የልብህን ጩኸት የሆድህን ዜማ የታፈነ ህመም ስቃይ ነው ሲሰማ ስትስቅ ነውና።
የሆድህን ዜማ፣ የታፈነ ህመም ስቃይ ነው ሲሰማ። ስትስቅ ነውና አንተ የሚያምርብክ፣ አልችልምን ሳይሆን እችላለሁ ብለህ ንገረው ለራስክ። ቀና በል ቀናለ አንገትን አትድፋ፣ ማየት አንፈልግም አንተ ስትከፋ። ለእናትህ ኑርላት በርታ የኔ ወንድም፣ ባንተ ሲመጡብኝ ሲነኩህ አልወድም። መልኩ ጠዩም አሳ እሱ ፍልቅልቅ፣ ልቡ ገራገር ነው ክፋት የማያውቅ ከተመድ ነው።
ያበደ ነው ላይ።
በጣም ደስ የሚል ግጥም ነው ወላሂ።
ይቱዬ በጣም ያምራል። እግዚአብሔርን ተመስጠን ያዳመጥንሽ የኔ ውድ የኔ ውድ እህት በጣም ያምራል። ደግሞ ሙቤን እንደዚህ ቁልጭ አድርገሽ ነው የገለጽሽውና በጣም ደስ የሚል ግጥም ነው። እናመሰግናለን የኔ ውድ።
ቢሆንም ከልብ አመሰግናለሁ። ክበሩልኝ። በጣም አመሰግናለሁ።
በሄሉዬ
ችግር አለበት?
ጠይቅልኝ፣ ችግር አለበት?
በስስት ነው የምናያት። የአይናችን ጭራ
እሰይ፣ አዎ።
ነቃለን። አላገባም። መጀመሪያ የእሷን ሰርግ ነው መብላት የምንፈልገው።
አቤት።
አይ ሄሉዬ ገና ብዙ ነገር ይቀራታል። ብዙ የምትሰራቸው ስራዎች አሉ። ገና ወደፊት ብዙ ባለ ስንት ህንፃ ሆና ነው ማግባት የምትፈልገው። አሁን ላይ no።
እኔማ የእህቴን ስኬት ሳላይ ፈጽሞ ድፉኝ።
አታገባም፣ አታገባም።
የእሷን ስኬት ሳላይ
እንግዲህ ፈጣሪ ድንግል ማርያም ወላዲተ አምላክ ደግሞ ቶሎ ብላ ለስኬት ታብቃት። እሺ ሚፍታ አንተ እንድታገባ ምን እናርግ?
ሚፍታ እኮ ምን አለባችሁ? ምን አለ መሰለሽ ሩቲ፣ ሚፍታ ማለት ሄለን እየሰማሽኝ ነው?
ወይ አለው።
ሚፍታ ማለት የራሱን እድሜ ጨርሶ የእኛን እድሜ የሚያጫርስ የሚያጣብብ ሰው ነው።
የሚያጫርስ አጫራሽ። ትክክል ነው። እውነት አልተሳሳትኩም። እውነቱን ነው። አዎ እውነቱን ነው። አንተ
እንዴ ገባች።
ከዛ እኛን አግቡ ይለናል።
አግቡ ይላል እሱ እኮ። በስመ አብ ተው፣ ክፉ አታናግሩኝ። በቃ ተው።
ጠበቅሽው የኔ ውድ መዲና ቤት እኮ ጨርሷል እኮ።
ቤት ላይ ሆኖ ቤቱ ጨለማ ነው። አይነግሩኝም። መቼ ነው የሚቆርሱት እያልኩ እኮ ነው የምጠብቀው።
እና ውስጣችን ያለችውን ኬክ ቁረሷታ። ሄልኛ ኬክ።
ድምፅ ጠብቂ፣ እዛ ልጅ ትገባለሽ።
ሙቤ በቃ አነበብክልን እንዴ? በቃ ጨረስ።
እዚህ ቤት ማለት ነው። ማን ነው moderator ነት ያለው? የሀይሚና የብሩክ ጠበቃ የምትለውን ልጅ አስገቧት።
ሩታ ልጁ ርቦት እኮ
አላዳመጥሽኝም ማለት ነው።
ብረት ድስት ለብረት ድስት ጀምሯል ርቦት።
አንተስ ኧረ ተው እንደዚህ ማትለውም ወንድሜን የኔሽ መለሉ ሚፍታ አንተ ሳታነብልንም።
ኧረ አይችልም።
እሺ ካልቻለ ደግሞ ገጠመኝ ይንገረን። በቃ አንድ ገጠመኝ ይንገረን፣ የገጠመውን ነገር ይንገረን።
እኔ ድምፄ አፍራለሁኝ፣ like ሳወራ አይን አፋር ነኝ እና
ሩታ
አሁን ራሱ እየተሽኮረመምኩ ነው።
ለምን?
ትዕግስቱ ስጠኝ። ምንድን ነው የሚያሳፍርክ?
ድምፁ ማለት ነው። ሩታ
ጻፊ አሁን ለምን እንደሆነ እኔ እንጃ አይታይም ማለት ነው።
አንድ ዘፈን ዝፈንለን ለሙቤ ወይ ደግሞ አንድ ገጠመኝ ንገረን እንደ ሙቤ። አለበለዚያ ደግሞ አትወርዳትም።
አንድ ግጥም አለኝ። ወንድሜ ያዕቆብ፣ ወንድሜ ያዕቆብ።
ምን ነው ህፃን መሰለክ እንዴ? 18 ዓመት ሞልቶ ነው አረብ ሀገር አልፎን የመጣ ሚፍታ። እዚህ ጋር ህፃን የምታስተኛው የለክም እኮ፣ ሁሉም አዋቂን አረብ ሀገር ነው ያለው።
ኧረ ሩታዬ እኔ የማውቀውን ልበልለት እኔ።
አይ አይ ሙቤ ደግሞ ህፃን አይደለም። ተኛ ሆይ ልትለው።
ቅድም ህፃን ነው አንተ አግባ ቀድመ ብለሽኛል።
እሱማ አንተ ነህ፣ አንተ እንድታገባ ነው። አዎ አንተ እንድታገባ እንፈልጋለን። ለምን ተው።
ግጥም ልበልላቸው የማያውቁት ሊኖሩ ስለሚችሉ ስለ ወንድሜ ስለ ሙባረክ ልበልላቸው አይደል? Comment ላይ አዎ በሉ።
አዎ በልላቸው በልላቸው።
እሺ፣ አንድ ሁለት ሶስት። ወንድሜ ያዕቆብ፣ ወንድሜ ያዕቆብ፣ ተኛ ሆይ ተኛ ሆይ፣ ደውል ተደወለ፣ ተነሳ ተነሳ። ቀጥላ ሙባረክ። እሺ እነሳለሁ በል ቀጥል።
እሺ እነሳለሁ፣ እሺ እነሳለሁ፣ ፊቴን ታጥቤ ቁርሴን በልቼ ወደ ሚፍታ ቤት እሄዳለሁ። ሚስቱንና ልጆቹን ሰላም እላለሁ።
እናንተ ምን ጀመራችሁ? በስመ አብ ወወልድ።
Already
ጀመሩ ሄዱዬ ንገሪኝ።
እኔ የሚለው ማለት ነው እዚህ
ልጅነታችሁን ናፈቃችሁ እንዴ? በጣም ርቃችኋል ማለት ነው።
ይናፈቀኝ ተመልሶ ላይ መጣ የሚለው እኮ ለሙባረክ ነው።
ኧረ እግዚአብሔር እናንተ ተው። እዚህ ጋር ማለት አሁን ሰው ምናምን የሚያወራችሁ የሚፈልግ ሰው ምናምን ስለ አውረታችሁ ከዛ ትጨፍር ማነው ትዘፍናላችሁ።
ይሄ እኮ ዘፈን አይደለም።
ቅር እንዳይልክ እኔ አግባ አግባ ያልኩክ ለምን እንደሆነ ታውቃለህ? ብዙ ጊዜ እናትክ ቪዲዮ ያለው ልጄ አግባ ትልካለች ብዙ ጊዜ ማለት ነው።
ቅር አይለኝም። ያው ሚስት ፈልግ
ኧረ ልክ ነሽ።
አግባ እናትክ ብዙ ጊዜ እንድታገባ ምኞቷ ነው እና ለዛም ነው እኔም ደግሞ እንድታገባ ያልኩክ።
ኧረ ደስ ይለኛል። ለምን ይከፋኛል? አግባ ተብሎ ሰው
ሙቤ ደግሞ ገና እየተማረ ነው። ተመርቆ ትልቅ ቦታ ደርሶ ነው የሚያገባው እንጂ አሁን ለአግብቶ ምንድን ናት? ምን ታረጋለች? አሁን አግብቶ ጥሩ አይደለችም።
አላዛርን አስገቡት።
አላዛር
መዲና ላይ አንድ ቁጥር መዲና።
አላዛርን አስገቡት።
አላዛር ቆመ መቅረት ነው እያለኝ ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
ወበረካቱ።
እንደት ነሽ? ያው ልጆች
ከላይና ከታች ሁላችሁም እንዴት ናችሁ?
ከላይ እስከታች ሁላችንም ሰላም ነን።
እውነትን እግዚአብሔርን ማትን ሰው ነው ጭራሽ። በስመ አብ።
የሴት የህፃን ድምፅ ነው የተሰማን እኮ ሙቢ።
እንደዛ ነው።
እና የኔ ነው።
ራስህ ነህ ማለት ነው።
አሁን እግዚአብሔርን ጉንፋን ይዞኝ ነው። ክፉ አትናገር፣ ይደርስብሃል። እግዚአብሔር ጉንፋን ይዞኝ።
አንዳንዴ ድምፅህን እየቀየርክ የሴት የህፃን ልጅ ታደርገዋለህ እንዴ?
ኧረ እኔማ ግርማ ሞገስ ያለው ድምፅ ነው።
እዚህ ከሚትገቡ ልጆች ማለት ነው እንትናቸው
ናፍቃኛለች።
ደህና ነሽ ሄልዬ? እንዴት ነሽ የኔ ማር፣ የኔ ውድ፣ የኔ ፍልቅልቅ ማለት ነው።
ወይ እናቴ ያለሁልሽ። እንዴት ነሽ?
ላገኝሽ በጣም እጓጓለሁ እያለ ነው ቦስ እና
ማ
ሄሉ ነው እንደ ይሄ ቦስ ደግሞ ችግር አለበት።
በስመ አብ። ተው ግን እውነት ውባ ግን ተው። ስማ የእኔ ፈልገው
አይ ግን ከቡታጅራ ምን ይዤልሽ ልምጣ እያለ ነው እና እኔ እልከዋለሁ። አሪፍ ነገር ምን ይዞልሽ ይምጣ?
ቆጮ።
ስልሽ አዲስ አበባ ስትሄጂ ለቀሽው የሄድሽው ነገር ካለ።
ልብስ ነው። አይ ቆጮ ያምጣልኝ።
አሰላሙ አለይኩም።
ይዤላት እሄዳለሁኝ። ትነግረኝ እናንተ እሷንም እጠይቃታለሁኝ በውስጥ።
ዋሌኩም ሰላም የአራዳ ልጅ።
ላርግና
እንዴት ነሽ?